በላይ ዘለቀ ታላቁ ዞን ጦር መጣለ በሉ።
በጣም አመሰግናለሁ አርበኛ አስረስ ማረ ዳምጤ። እንግዲህ እንደ ወትሮ ሁሉ ሰሞንኛ ጉዳዮችን መነሻ በማድረግ ቆይታ የምናደርግበትን መርሃ ግብር ነው ይዘን የቀረብ ነው። የምናስቀድመው ከሰሞኑ ዘመቻ ሰማዕታት በሚል በትናንትናው ዕለት የጀመራችሁት ዛሬም ለሁለተኛ ቀን እየተካሄደ ያለውን ዘመቻ የተመለከተ ነው። እስቲ ከዘመቻው መነሻ ለምን ዘመቻውን ዘመቻ ሰማዕታት ብላችሁ ጀመራችሁ? ከዛስ ያለውን አጠቃላይ ሂደት ምን ይመስላል? እንደው ባጭሩ መግለጽ ከተቻለ።
አመሰግናለሁ መሳይ። እንግዲህ እንደሚታወቀው ሰማዕታት ስንል ለተጋድሎ ሰማዕትነትን የከፈሉ ወገኖቻችንን ማለታችን ነው። ይህ ማለት ደግሞ ባለፉት 2 ዓመታት በፋኖና በአረመኔው የአብይ አህመድ አገዛዝ መካከል ነበረው የጦርነት ሂደት ውድ ሕይወታቸውን የገበሩ፣ አካላቸውን ያጎደሉ፣ ብዙ ነገራቸውን ያጡ ወንድሞቻችን ታጋይ ፋኖች አሉ። ከነሱ ጎን ደግሞ አርሶ አደሮች እና ሌሎች ይህንን የህልውና ትግል የተቀላቅለው ከጠላት ጋር ተናንቀው ነፍሳቸውን የገበሩ፣ ህይወታቸውን እየሰጡ አሉ። እነሱን በዘመቻ እና በሰማዕትነት ዘክረን አናውቅም እስከዛሬ። ስለዚህ እነሱም ታሳቢ ያደረገ ተጋድሎ ነው የሚደረገው። ይሄ የአማራ የህልውና ተጋድሎ ተልእኮ የተቀደሰ ዓላማ ያለው ነው። አማራን ማዳን ብቻ ሳይሆን እግረ መንገዱንም ኢትዮጵያንም ጭምር የማዳን፣ ሌላውንም ህዝብና የፖለቲካ ኃይል የማዳን ተልእኮን ያነገበ ነው። ይህንን አሸባሪና አረመኔ የአብይ አህመድ አገዛዝ እና ሰራዊት ታግሎ መሰዋት በታሪክ ፊት ደማቅ ታሪክን በደማቅ ቀለም እንደ መጻፍ የሚቆጠር ነው። ስለዚህ በየቦታው በርካታ ድሎችን ስናገኝ ቆይተናል። በርካታ ምርኮችን አግኝተናል። የቡድን መሳሪያዎች፣ የነፍስ ወከፍ መሳሪያዎች፣ ከፍተኛ የጠላት መኮንኖችን ጭምር መማረክ የተቻለው ዋጋ ተከፍሎ ነው። ውድ ዋጋ ተከፍሎበት ትምህርት ቤት ልናገኛቸው የሚገቡ ወጣቶች፣ በተለያየ ደረጃ ሀገራቸውን ሊያገለግሉ የሚችሉ፣ ሳይንቲስት ሊሆኑ የሚችሉ፣ የህግ ባለሙያዎች ሊሆኑ የሚችሉ፣ ኢኮኖሚስቶች ሊሆኑ የሚችሉ ብርቅዬ ወጣቶች ከጠላት ጋር ተናንቀው ዋጋ የከፈሉበት ነው። ስለዚህ የነሱ ሰማዕትነት፣ የነሱ ተጋድሎ በታሪክ ለዝንተ ዓለም የሚታወስ ቢሆንም በዘመቻ እነሱን አስበን ተጋድሎ ማድረግ እና የማጥቃት እርምጃ መውሰድ ደግሞ አስፈላጊ ስለነበረ ያንን ታሳቢ አድርጎ የነሱን አደራ፣ የሞቱለትን ተልዕኮ ከግብ ማድረስ አሁን እየተዋጋ ያለው ሰራዊት ተልዕኮ እንደሆነ መታሰብ ስላለበት ዋጋቸውንም ከፍ ለማድረግ ታሳቢ ተደርጎ ነው ዘመቻ ሰማዕታት ስንል ሰየም ነው ማለት ነው።
አርበኛ አስረስ፣ እንግዲህ ምን የተለየ ያደርገዋል ይህን ዘመቻ? ምናልባት ከውጊያ አፈጻጸም፣ ከድሉ፣ እንግዲህ ከብዙ ዘመቻዎች ያደረጋችሁ ናቸው። የመቶ ቀናት ዘመቻ፣ የመቶ ተራሮች፣ ሌሎችም ዘመቻ አንድነትን በርካታ ዘመቻዎች ተካሂደዋል እና ይህን ምን ይለየዋል? ከዚህ በተጨማሪ እንደው ድሎቹን የማረካችኋቸውን፣ በእጃችሁ ያስገባችኋቸው፣ በቁጥጥር ስር ያደረጋችኋቸውን ነገሮች ጨምረው ድሉን እንዴት መግለጽ ይቻላል?
የዘመቻ ሰማዕታት ከመታወጁ አስቀድሞ በተለይ ከፍኖተ ሰላም፣ ቡሬ፣ ማንኩሳ፣ ኦዳንሽ አካባቢ በ100 ኪሎ ሜትር ርቀት የሚሸፍን ጠንከር ያለ ውጊያ ስናደርግ ነው የነበረ። በዛ ከፍተኛ የሆኑ ምርኮች ማግኘት ተችሏል። ወታደራዊ ቁሳቁሶችን በሰፊው አግኝተናል። ሎጂስቲክሶችን ተገኝተዋል። ከዛም ቀደም ብሎ ደንበጫ አካባቢ እንዲሁ ከፍ ያሉ ደማቅ ወታደራዊ ድሎች የተገኙበት ጊዜ ነበረ። የዘመቻ ሰማዕታት የታወጀው ትላንት ነሐሴ 19 2017 ዓ.ም አነጋግ ላይ ነው የጀመረው። ከዛ ከጀመረ ሰዓት ጀምሮ በተመሳሳይ ሰዓት በሁሉም አካባቢዎች አንዳንዱ ቦታ ጠላት አስቀድሞ መረጃ ስለደረሰውና ገዢ ቦታዎችን ይዞ ደፈጣም ይዞ ይጠብቅ ስለነበረ የተወሰኑ ክፍለ ጦሮች ውጊያውን ትላንትና ያልጀመሩ ዛሬ የተቀላቀሉ አሉ። አብዛኞቹ ክፍለ ጦሮቹ ግን ትላንትና ጠዋት ጀምረው ነው ውጊያውን አድርገው የነበረው። በዚህም ቆይ ከተማ ከፍ ያለ ወታደራዊ ድል ተገኝቷል። ብቸና ከተማ መሀል ከተማ ድረስ ሰራዊታችን በመግባት ድል አግኝቷል። ከብቸና ወደ ደብረ ወርቅ መስመር ወይራ አካባቢ እንዲሁ ድል ተገኝቷል። በትናንትናው ዕለት ማለት ነው። ሌሎች በርካታ ያልጠቀስኳቸው አካባቢዎች ረቡዕ ገበያ፣ ስናን እንዲሁ ምስራቅ ጎጃም አካባቢም ድል ተገኝቷል። አሁን የምናደርጋቸው ውጊያዎች ሁሉም ከተሞች ላይ የሚደረጉ፣ ሁሉም የጠላት ጠንካራ ይዞታ የሚባሉ ቦታዎች ላይ የሚደረጉ ናቸው። እነኚህ የጠቀስኩልህ ከተሞች ከባህር ዳር ወደ አዲስ አበባ የሚወስደው ትልቁ አውራ ጎዳና ላይ ወይ ጥቁር አስፋልት ላይ የሚገኙ ከተሞች ናቸው። በእነኚህ የዞንና ከፍ ያሉ የወረዳ ከተሞች ላይ የምናደርገው ውጊያ ደግሞ ጠንከር ያለ የጠላት ሎጂስቲክስ ስለሚገኝ ይህንን የሰራዊታችንን አቅም ለመገንባት ጠቅሟል። ትላንትና በርካታ ምሽጎችን የማስለቀቅ ውጊያ ከተደረገ በኋላ ትናንት ከጠላት ያስለቀቅናቸው ምሽጎች በመያዝ ዛሬ ደግሞ እነኛን ምሽጎች የኛ በማድረግ እንዲሁ ውጊያዎች ቀጥለው ነው የዋሉት። ትላንትና ረቡዕ ገበያ ላይ ከፍተኛ መኮንን የሬጅመንት መሪ የሆነ መደምሰስ ተችሏል። ዛሬም ምስራቅ ጎጃም እናርጅ እናውጋ ወረዳ ፈለገ ብርሃን ከተማ እንዲሁ አስፋልት ላይ ያለ ትልቅ ከተማ ነው። እዚህ ከተማ ላይ አንድ ሁለት በመቶ አለቃ ማዕረግ ያሉ አንድ የጠላት ሰራዊት ሐኪም የሆነ ያው የመከላከያ ሰራዊት አባል ማለት ነው መደምሰስ ተችሏል። ሌሎች እግረኛ ሰራዊት አባላት በነፍስ ወከፍ መሳሪያ መቼም በየቀኑ በገፍ የምናገኘው ምርኮና የተለመደ ስለሆነ በርከት ያለ ነው። ያው በ social media ም በተለያየ መንገድም እየተገለጸ ነው ያለ። ዘመቻ ሰማዕታት ለአንድ ቀን ለሁለት ቀን ተብሎ የሚቆም አይደለም። በተከታታይነት የሚደረግ ነው። ጠንከር ያሉ ዘመቻዎች ወደፊት ውጊያዎች ይቀጥላሉ። በተቀናጀ መንገድ በእቅድ በወታደራዊ አመራሮች ታስቦበት የሚመራ ዘመቻ ነው። እንግዲህ ከሌሎች ከዚህ በፊት ካደረግናቸው ዘመቻዎች ምን የተለየ ውጤት አምጥቷል የሚለው ዘመቻው ሲጠናቀቅ በደንብ የምናየው ነው የሚሆነው። በዋናነት እንደ ልዩነት ልናነሳ የምንችለው ከእስካሁኑ ከነበረው በተለየ ሁኔታ በሁሉም አካባቢዎች በተመሳሳይ ሰዓትና ጊዜ የተጀመረ በተናበበ ሁኔታ የተጀመረ መሆኑን ልዩ ያደርገዋል። ውጤቱን ከገመገምን በኋላ ግን ከእስካሁኑ ከነበረው ምን የተለየ ነገር እንደተገኘበት እናያለን። ገና ሁለተኛ ቀኑን የያዘ ዘመቻ ነው። በርካታ ድሎችን በርካታ ውጤቶችን እንጠብቃለን። ከዚህ ዘመቻ እዚህ ሚዲያ ላይ ለመናገር አስቸጋሪ የሆኑ ነገር ግን በውጤት ደረጃ የምንጠብቃቸው ነገሮች አሉ። እሱን በሂደት የምናየው ነው የሚሆነው። በተቀናጀ መንገድ ከታችኛው የሰራዊት አባል እስከ ላይኛው የሰራዊቱ አመራር ድረስ በቅንጅት በየሰዓቱ በየዕለቱ የመረጃ ልውውጦች እየተደረጉ፣ ስምሪቶች እየተሰጡ፣ እቅዶች እየተከለሱ፣ የውጊያ መስመሮች እየታዩ፣ አዋጭነታቸው እየተገመገመ ነው ስምሪት እየተሰጠ ያለው። በዛ መሰረት ጥሩ ውጤት እየተገኘበት ነው። እንዳልኩ ገና ሁለተኛ ቀኑ ስለሆነ በቀጣይ የተሻሉ ነገሮችን እንጠብቃለን።
እንግዲህ ሰሞኑን የምስራቅ እዝ ከፍተኛ ድል አገኘው፣ በተለይ ጎጃም ላይ ጽንፈኛውን ደመሰስን ብሎ እንዲሁ በተለያዩ ደጋፊ ሚዲያዎቹ እንደዚሁም በዲጂታል ሰራዊቱ አማካኝነት የተለያዩ መረጃዎችን እያወጣ ይገኛል። በዛ ደረጃ የሚገለጽ ድል አግኝተዋል ወይስ እንደተለመደው ደጋፊዎቻቸውን ለማጽናናት እንደዚሁ በሬ ወለደ አይነት የድል ዜናዎችን ነው ያወጣሉት ማለት እንችላለን? ምናልባት መረጃውን በትክክል ሰምተዋል ብዬ ገምታለሁ። 81 የጽንፈኛው አመራሮችን ጨምሮ ደምስሰናል የሚል መረጃ ነው ምስራቅ እዝ ከሰሞኑ ያወጣው። ምን ማለት ይቻላል እዚህ ላይ?
እንግዲህ የብልጽግና አክቲቪስቶችም የሚጽፉትን ነገር እናያለን። ምስራቅ እዝም በመረጃነት እየተጠቀሰ በመከላከያ ሰራዊቱ ገጽ የሚሰጠው መረጃ እናያለን። እነሱ ደመሰስ ነው ያሉት ቁጥር በነገራችን ላይ ባለፉት 2 ዓመታት ደመሰስ ነው ያሉት ቁጥር ቢደመር በዚህ ውጊያ ውስጥ የተሳተፈውን የፋኖ ቁጥር የሚያክል አይመስለኝም። ምናልባት እጥፍና ከዛ በላይም ሊበልጥ ይችላል። እጅ ሰጠን እንኳን የሚሉትን ቁጥር ደምረህ ቀንሰህ ብትወስድ መሳይ፣ መከላከያ ሰራዊት አለኝ ከሚለው ወይም ደግሞ ፋኖ ካሰማራው ሰራዊት ቁጥር በእጅጉ የሚርቅ ነው። ይሄ የተለመደ ሀሰተኛ በሬ የወለደ ወሬ ነው። በመሰረቱ ህዝቡም ምንም አይነት ትኩረትም የሚሰጣቸው አይመስለኝም። የተለመደ ነገር ነው። ሰሜን ጎጃም አካባቢን ባህር ዳር ዙሪያ ነው እንግዲህ 81 ጽንፈኛ ደመሰስን ያሉት። እነሱ ደመሰስን ባሉበት ሰሞን እዛ አካባቢ ውጊያም እንኳን አልተደረገም። ይገርማል። ይሄ ዘመቻ ሰማዕታትን ከመጀመራችን ጥቂት ቀናት ቀደም ብሎ ነው ይህንን መረጃ ለህዝብ ያጋሩት። በጠቀሱት ቦታ እና ቀጠና አንዳችም አይነት ውጊያ አልተደረገም። ይልቁንም የወገን ኃይል ከባህር ዳር በ5 በ6 ኪሎ ሜትር ርቀት ላይ ነው ያለው። በዚህ ኪሎ ሜትር ርቀት ላይ ከመሆኑ ባሻገር ደብረ ማርቆስ፣ ባህር ዳር እና ሌሎች ትላልቅ ከተሞች ላይ በየዕለቱ በአሰብንበት ጊዜ የሰርጎ ገብ ጥቃቶችን መፈጸም የምንችልበት ነባራዊ ሁኔታ ነው ያለው። 81 አይደለም 8 አባላትን 8 የፋኖ ሰራዊትና አመራርን አልደመሰሱም፣ አልገደሉም። በዛን ጊዜ ይህ ሲባል ውጊያ በምናደርግበት ጊዜ ዘመቻ ሰማዕታትን ጨምሮ ላለፉት 2 ዓመታት በተከታታይ በተደረጉ ጠንካራ ውጊያዎች ዋጋ አንከፍልም ማለት አይደለም። ዘመቻ ሰማዕታትንም ያወጅ ነው ዋጋ የሚከፍሉ መስዋዕት የሚሆኑ ጓዶች ስላሉን ነው። መስዋዕት ሳትሆን ድል ልታደርግ አትችልም። በእያንዳንዱ ውጊያ በእያንዳንዱ ጦርነት ውስጥ ሰማዕትነት ያለ ነው የሚኖርም ነው። ወደፊት የአገዛዙ በተለይ የመከላከያ ሰራዊቱ የሚያሰራጨው ይሄን ያክል ጽንፈኛ ደመሰስኩ፣ ይሄን ያክል ማረኩ፣ ይሄን ያክል እጅ ሰጠኝ እያለ በቁጥር የሚያስቀምጣቸው ግን ፈጽሞ መሰረተ ቢስ እና ሀሰተኛ ወሬዎች መሆናቸውን ነው ማረጋግጥልን።
እንግዲህ አርበኛ አስረስ ሰሞኑን የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ያቀረበው የአንድነት ጥሪ አለ። ያንንም ተከትሎ በህዝቡ ዘንድ ሰፊ መወያያ ርዕስ ሆኖ የሰነበተ ጉዳይ ነው። የተለያዩ አስተያየቶች እየተሰጡ ነው። በእርግጥ ወጣ ገባ የማለት በብዙ መልኩ የምትወቀሱበትም የምትመሰገኑበትም ሂደት ነው እንግዲህ ባለፉት 2 ዓመታት ያለው። ለማንኛውም አንድነትን በተመለከተ አሁን በስቶ እየተወራ ነው። ብዙዎች ዘንድ የአርበኛ ዘመነ ካሴ ጥሪ በአዎንታዊነት ታይቷል። ነገር ግን አሁንም ብዙ ነገር ይቀራል። መሬት የወረደ፣ መሬት የረገጠ እንጂ ከቃል ያላለፈ አንድነት አሁንም አይጠቅምም የሚለው የህዝቡ ስጋት እንዳለ ነው። መሬት ረግጦ መሬት ላይ ወርዶ እስካላየ ድረስ አሁንም በቃል ብቻ የሚደረግ የአንድነት ጥሪ ብዙዎችን እንደው ከዛ ስጋት ሊያወጣቸው የሚችል አይደለም። እዚህ ላይ ምን ማለት ይቻላል? ከአንድነት ውጪ ምንም ምርጫ የላችሁም። የትኛውንም መሳሪያ ብትታጠቁ፣ የትኛውንም ያህል የሰራዊት ቁጥር ብታከማችሁ፣ አንድነት ከሌላችሁ እውነት ለመናገር አንድ ስንዝርም ወደፊት መሄድ አትችሉም። ይህን እያወቃችሁ ግን አሁንም ድረስ ለአንድነቱ እየሰጣችሁ ትኩረት እምብዛም ትልቅ ቦታ አይደለም ማለት ነው የምንችለው። እስቲ እዚህ ላይ አርበኛ አስረስ የግልህንም አጠቃላይ እንደው እንደ ፋኖ አመራርም ምን ማለት ትችላለህ?
እንግዲህ እንደ ተቋም አርበኛ ዘመነ ካሴ ይህንን initiative ሲወስድና ጥሪ ሲያደርግ እንደ ስብስብ በአመራርነት ደረጃ ያለን ሰዎች አውቀነው ታስቦበት ተመክሮበት የተደረገ ጥሪ ነው። በዋናነት አጀንዳውን በማስያዝ ውሳኔውን በመወሰን እሱ ቀዳሚነቱን ቢወስድም እኛም አውቀነው የተደረገ ጥሪ ነው። እውነት ለመናገር አንዳንዱን ስራ ሰርተነው ብንገለጥ ደስ ይለን ነበር። እኛም መቼም መሳይ አንተ ጋርም እንኳን በነበረን ተደጋጋሚ ውይይቶች ስለ አንድነት ሳናነሳ የቀረንበት ጊዜ የለም። እኔም ስለ አንድነት ተስፋ ሳልሰጥ ያለፍኩበት ጊዜ የለም። በግሌም ላለፉት 2 ዓመታትና ከዛ በላይ በርካታ ጊዜን ያጠፋሁት እውነት ለመናገር በዚህ ጉዳይ ላይ ነው። ነገሩ እንደሚታሰበው ቀላል ባለመሆኑ፣ በጣም ውስብስብ በመሆኑ፣ ብዙ እጆች፣ ብዙ interest group ኦች ያሉበት በመሆኑ ምክንያት ሳይሳካ ቆይቷል። እንደው የሆነው ይሁን ተብሎ የማይዘልቅ፣ የማይመስል፣ ተመልሶ የሚሰነጠቅ ስብስብ ከመፍጠር ህመሙን ችለን መራራውን እውነት እየተጋፈጥን፣ እየተዘለፍን፣ እየተሰደብንም ጭምር ባልተገባ መንገድ በቅንነት፣ ፍጹም በሆነ ቅንነት፣ ፍጹም በሆነ ፍላጎት ጉዳዩ ላይ እጃችንን አስገብተን ወንድሞቻችንን አንድ አድርገን እኛም በእነሱ ለመመራትም ለመምራትም ተዘጋጅተን initiative ኦችን ወስደን ባከናወናቸው ፕሮጀክቶች ባሰብነው ባለምነውና በተመኘነው ልክ ውጤት ባለመምጣቱ ተመልሶ ዱላው እኛንም ሌሎች ቅን ወንድሞቻችንንም ጭምር እየደበደበም ቢሆን ግዴታ ነው። ደጋግሜ እንደምናገረው በየዕለቱ ዋጋ ከሚከፍሉ ወንድሞቻችን የእኛ ስምና ክብር አይበልጥም። ዛሬም መቀጠል አለብን፣ መጽናት አለብን። ጠላትን ማሸነፍ ካለብን አንድ መሆን አለብን የሚለውን በርቀት ካሉ ሰዎች በላይ እኛ መሬት ላይ በየዕለቱ በየዕለቱ በየቀኑ ንጹሐን ሲሞቱ ሲረግፉ የምናይ፣ ትላንት በዓይን ያየው አብሮ የበላ የጠጣ ጓድህ ዛሬ ጠላት ጋር ተናንቆ ሲሞት የምታይበት በጣም ስሜትን የሚቆጣጠር ከፍተኛ ሁኔታ ውስጥ ሆነን እያለን አንድነትን አንፈልግም አይፈልጉም የሚባለው ትችት ትንሽ ከባድ ነው። ቢሆንም በውጤት እስካልመጣን ድረስ አሁንም ቢሆን ጥፋቱ የኛ ነው፣ ጥፋቱ የ leadership ነው ብዬ ነው እማምነው። በእኛ በኩል በፍጹም ቅንነት አርበኛ ዘመነ ካሴም ሆነ ሌሎቻችን ቅንነት ቅንነት ብለን ያነሳነው ይሄ ትውልድ ከሴራ፣ ከተንኮል፣ ሌላው ትውልድ ከሚታማበት የመጠላለፍ ፖለቲካ ወጥቶ በቅንነት አንተ ትብስ አንተ ትብስ ተባብሎ አንድ መሆን አለበት። እንደተባለው ብዙ ተጋድሎች ተደርገዋል፣ ብዙ ድሎች ተመዝግበዋል። እነኚህ ድሎች ተሸክፈው ወደ ትልቅ ፖለቲካዊ ድል ሊቀየሩ የሚችሉት የፋኖ ኃይሎች አንድ የጋራ አመራር ሲኖራቸው እንደሆነ እናምንበታለን። ለዛ በጽናት እንታገላለን። Initiative ና ጥሪው በጥሪ ብቻ የቀረ አይደለም። ጥሪውን በአደባባይ መዋል ያስፈለገበት ምክንያት አንዳንዶቹ የአንድነት ፕሮጀክቶች almost ሁሉም ማለት ትችላለህ እስካሁን አልሳካ ያሉት እጃቸውን በዚህ ጉዳይ ላይ በማያስገቡ ሌሎች ሰዎች አማካኝነት ጭምር ስለሆነ፣ ይሄ ሲባል አንዱን ለመውቀስ አንዱን ከፍ አንዱን ዝቅ ላደርግ አይደለም። ይሄንን ማነሳው በሁሉም ቦታ እንዲህ ቢደረግ እንዲህ ቢደረግ የሚሉ ነገር ግን ገንቢ ያልሆኑ ምክሮችና ንግግሮች ስለነበሩ ቢያንስ ህዝቡ አውቆት እንደገና ጉዳዩ ወደ ንግግር ተመልሶ መስተካከል አለበት በሚል ነው። አሁን ላይ እንደውም ትንሽ ሰፋም አድርገን ሁሉም የፋኖ አደረጃጀት ለአንድ ዓላማ እየተዋደቀ እስከሆነ ድረስ ለአንድነት መሰራት አለበት ብለን በወሰንነው መሰረት ስራ ተጀምሯል። ውይይቶች ተጀምረዋል። አመራሮቹ በሁሉም ቀጠና ያሉት የፋኖ አመራሮች በተለይ የአማራ ፋኖ ብሔራዊ ኃይል ስንል በቅርብ ጊዜ ለህዝብ ያስተዋወቅነውን አደረጃጀት ነፍስና ስጋ ኑሮ ተቋም እንዲሆን ለማድረግ ከእነኛ አመራሮች ጋር ንግግር ተጀምሯል። እሱም ፕሮጀክት ከተጠናቀቀ በኋላ ከሌሎች ወንድሞች ጋርም ሂደቱን የምናስቀጥል ነው የሚሆነው። ስለዚህ በጥሪ የቀረ ጉዳይ ሳይሆን በየቀኑ ክትትል እየተደረገበት፣ በየቀኑ ንግግር እየተደረገበት ያለ ጉዳይ ነው። በዚህ የፋኖ ተጋድሎ ውስጥ በአመራርነት ፊት ለፊት የምናውቃቸው፣ በሚዲያ የምናውቃቸው ሰዎችን ሁሉንም የማነጋገር ስራ ተሰርቷል። በምን አይነት መንገድ እንቋጨው የሚል ጭብጥ ተይዞ እዛ ላይ ውሳኔዎች እየተጠበቁ ነው፣ እየተመከረ ነው ማለት ነው። እንግዲህ ይህ ጉዳይ በአንድ በሁለት ሰዎች እጅ ብቻ ያለ ሳይሆን በሁሉም የፋኖ አመራሮች እጅ ያለ ስለሆነ በዚህ ቀን ይጠናቀቃል፣ በዚህ ቀን ይሄን እናደርጋለሁ ብዬ በግሌም እንደ ስብስብም ቃል ለመግባት ልቸገር እችላለሁ። ሂደቱ ግን የተጀመረ ወዲያውኑ በነጋታው ጥሪው በተደረገ በነጋታው እንዳየኸው ዓለም አቀፍ ማህበረሰቡን ጨምሮ ሚዲያውም ሌላውም አካል በጣም በጥሩ ሁኔታ ነው initiative ን የተቀበለውና ደስተኛ የሆነው። በዛ ስሜት ወደ ስራ ገብተንበታል። ስራዎች እየተከናወኑ ነው ያሉት። እንግዲህ ውጤቱን አብረን የምናየው ነው የሚሆነው።
እንደው አርበኛ አስረስ፣ ዳግም ይሄ ጉዞ የሚቀለበስበት፣ ዳግም የተሰነቀውን ተስፋ የሚጨናገፍበት እድል እንዳይኖር አድርጋችሁ ነው ሂደቱን እያስቀጠላችሁ ያሉት። እንዳልከው አሁን ላይ ሙሉ በሙሉ ማረጋገጫ ልትሰጥ እንደማትችል ነግረህናል። ግን ደግሞ ስጋት አለን፣ ፍርሃት አለን፣ ተመልሰው ወደዛ ወደ ልዩነታቸው እንዳይገቡ የሚል። ስለዚህ እንደው አሁን የጀመራችሁት ነገር ለአንዴና ለመጨረሻ ጊዜ የዚህ አማራን ሕዝብ ጥያቄ፣ የኢትዮጵያን ሕዝብ ጥያቄ በሚመልስ መልኩ አንድነታችሁን እውን ለማድረግ የማትመለሱበትን ወደኋላ ስራ ጀምራችኋል ብለን እንደው ተስፋ እናድርግ።
እንዳነሳው ነው፣ ድጋሚ ነው የምመለሰው ወደ አነሳሁት ነጥብ። በእኛ በኩል በፍጹም ቅንነትና ወንድማማችነት ጉዳዩን ለመቋጨት ስራ ጀምረናል። በዚህ ጉዳይ ላይ 24 ሰዓት እየሰራንበት ነው። ክትትልም እያደረግን ነው። እንዳልኩህ የጥቂት ሰዎች የሁለት እንግዲህ ሁሉንም የፋኖ አመራር ወክዬ ለመናገር ስለምቸገር ጭምር ነው። በእኛ በኩል እርግጠኛ ሆኜ የምነግርህ በደንብ አስበንበት የመጣንበት ጉዳይ ስለሆነ ወደኋላ የሚባል ነገር አይኖረውም። አንዳንዱን detail ነገር እዚህ ላይ ብናገረው መልሶ የአንድነቱን ጉዳይ የሚያበላሽ ስለሆነ እንደዚህ አይነት ነገሮችን ለመቆጠብም ስለፈለግኩ ነው ዝርዝር ማልሄድበት። ምክንያቱም ከዚህ በፊትም ህዝብ ማወቅ አለበት ተብሎ አንዳንድ ሀቀኛም ቢሆኑ እውነተኛም ነገሮች ቢሆኑ ሲነገሩ አንዳንድ ወንድሞች ቅሬታ የሚሰማቸው ወይ ሌላ ነገር ትርጉም የሚሰጣቸው ጉዳዮች ስላሉ ዝርዝር ጉዳዩን መናገር ብዙም ጥቅም እንደሌለው ተረድቻለሁ። ይልቁንም እርስ በርስ በራችንን ዘግተን እንደተባለው በር መዝጋት የሚባለውም አንዳንዱ negatively እንደሚወስዱት አይደለም። እኛው እንወስን፣ ወደዚህና ወደዛ የሚጎትተን ኃይል እንዳይኖር በቅንነት የትግሉን ባህሪ እና አስፈላጊነት በደንብ የምንረዳውና መሬት ላይ በየቀኑ ዋጋ የምንከፍለው ሰዎች እንወስን በሚል በዛ ስሜት ነው ወንድሞቻችንን እያናገርን ያለን። ሰው ሚዲያ ላይ የሚያየውን ነገር የትግሉ ደጋፊ ትግሉን በስስት የሚያየው አካል በተለይ የ social media ላይ ፌስቡክ ላይ የሚያያቸውን ምልልሶች እና ሌሎች ነገሮች በማየት አንዳንዴ ተስፋ የመቁረጥ ስሜት፣ አንዳንዴ ለመቼም አንድ አይሆኑም ለምንድን ነገር ይኖራል። በነገራችን ላይ ላለፉት ጊዜያትም መነጋገሩ ተቋርጦ አያውቅም። የአሁኑ በተለየ ሁኔታ በዚህ አጀንዳ ላይ ብቻ መሰረት አድርገን በእኛ በኩል ለዚህ ተብሎ team ጭምር ተዋቅሮ ስራዎች እየተሰሩ ነው ያሉት። እንግዲህ ተስፋ እናድርግ ከሚለው ይልቅ ግዴታ መሆኑን አጽንኦት ሰጠን ብናልፍ ነው በእኔ በኩል የምመርጠው። አንድነት ግዴታ ነው። ማሸነፍ የሚፈልግ አካል አንድ ተቋም መፍጠር አለበት። ይሄ ግዴታ ነው። ለዚህ ደግሞ መስዋዕትነት መክፈል አለበት። ለዚህ ራሱን ማሸነፍ አለበት። አየለ ወይ ከበደ የሚባል ሰው ይሄን ትግል ከሚመራው ገደል